ዛሬ በመጽሐፍ ቅዱስና በእንትናችሁ ነው የምንማማረው። ሁላችሁም መጽሐፍ ቅዱሳችንን ሉቃስ ወንጌል ምዕራፍ 1 ላይ አውጥተን እናነብና ከዛ የጀመርነውን የጻድቃን ጥበብ የሚል ሐሳብ አንስተናል። ይህንን እድሜ ልካችሁን ወይም እድሜ ልካችንን ብንማረው የማያልቅ ትምህርት ነው። የጻድቃን ዘር የተገባቸው ጥበብ ስላለ ጌታ ስሙ ይባረክ። ለእባቡ ዘር ይሄ አልተዘጋጀ። የጻድቃን ጥበብ ለእባቡ ዘር አልተዘጋጀ። ሁለት ዘር እንዳለ ታውቃላችሁ። የበጉ ዘር ወይም የልጁ ኢየሱስ ክርስቶስ ባንቺና በሴቲቱ በዘርህና በዘሯ ተብሎ ሲነገር ሁለት ዘር ነው ያለው። የክርስቶስ ዘር አለ፣ ከዛ የእባቡ ዘር አለ። የአጎት ልጅ ሊሆን ይችላል፣ I don't care። ታላቅ እህቴ ልትሆን ትችላለች፣ I don't care። It's all about the seed. I'm sorry to say this፣ ጨካኝነት አይደለም። We try our best to pray for them፣ ለነሱ ለመጸለይ፣ ለነሱ ለመንገር። ይሄ ዓለም በሁለት ዘር ነው የተከፈለ። በትምህርት ደረጃ አልተከፈለም። ዓለም ነው በትምህርት የከፈለው። በእውቀት ደረጃ አልተከፈለም። ዓለምን እግዚአብሔር ከሰማይ ሲያይ በሁለት ዘር ነው የሚያየው። Either የጻድቃን ዘር ነው ወይም የማን ዘር ነው? የእባቡ ዘር። በሁለቱ መካከል ደግሞ የማያቋርጥ ጦርነት ተቀምጧል። እግዚአብሔር ነው ጠላትነትን ምን አደርጋለሁ ብሎ ያስቀምጠው እግዚአብሔር። ስለዚህ when you think about human being፣ ስለ ሰው ልጆች ስታስቡ either የእባቡን ዘር መልክና አምሳል ተሸክመው ይኖራሉ በውድቀት ምክንያት፣ or የእግዚአብሔር መልክና አምሳል activated ሆኖ በህይወታቸው ይኖራል። ለነዚህኞቹ ብቻ የተሰጠ ጥበብ አለ። ለእግዚአብሔር ዘሮች፣ ለጻድቃን። ጻድቅ ይላል አይደል ሲጀምር ዳዊት። ከዛ ምኑን ይቀጥላል? ዘሩም ይላል አይደል? የጻድቃን ዘር ይላል መጽሐፍ ቅዱስ። ራሳችሁን በጣም መለየት ካለባችሁ አንድ ነገር ለራሳችሁ በእግዚአብሔር ቃል ልትሰጡት ከሚገባ understanding አንዱ your seed ነው፣ your source ነው፣ your ምንጭ መገኘታ የተገኛችሁበት መገኘት። እንደምታውቁት ብዙ ጊዜ ሰዎችም ሲሉት፣ እናንተም ስትሉት፣ እኔም ስል እንደምትሰሙት ጌታ ኢየሱስ ክርስቶስ ሃይማኖት ሊፈጥር አልመጣም፣ ዘር ሊፈጥር ነው የመጣ። የእባቡ ዘር የገደለ ስለነበረ የሚያድን ዘር መጣ። የሚታደግ ዘር መጣ። የሚበዛ ዘር መጣ። ጠላት የዘራውን ዘር የሚነቅል ዘር ነው የተነሳው። ስለዚህ ለጻድቃን ዘር የተሰጠ ጥበብ አለ። እንደ ከንቱ እንድታዩት፣ እንደ ቸልታ እንድታዩት ጠላት የማያደርገው ነገር የለም። ለዚህ ነው እነ ጳውሎስ ዞሮ ዞሮ ባለፈው ሳምንት ላይ አንስቻለሁ፣ በኋላ ላይ መጠራታችሁን ተመልከቱ። ወንጌላዊ ሆነን፣ ፓስተር ሆነን፣ እረኛ ሆነን፣ ነቢይ ሆነን መጠራታችንን አይደለም። ልጆች የዘሩ የጥበቡ መገለጫ ሆነን እንዴት እንደተጠራችሁ መጠራታችሁ ልብ ብላችሁ ተመልከቱ። እንደ ሰው ኃያላን ኃያላን የሆኑ አልተጠሩም። እንደ ሰው ብርቱዎች ብርቱዎች የሆኑ አልተጠሩም። እንደ ሰው አዋቂዎች በአዋቂዎች መለኪያ ተለክቶ White House ተጠርታችሁ የምታውቁ እስቲ እጃችሁን አሳዩ። No, list ውስጥ የላችሁም፣ አንገባም። ምክንያቱም በእነሱ መለኪያ እኛ ስለመኖራችንም አንታወቅም። ነግሬያቸዋለሁ። ይሄ ዓለም አንዳንዶቻችንን የሚቆጥረን parasite አድርጎ ነው። Whatever they say, we are above and beyond። እግዚአብሔር ነው ያደረገን። አሜን በሉ። እግዚአብሔር ነው ያደረገን። ጥበባቸውን ከንቱ፣ ምክራቸውን ሐሰት፣ ተንኮላቸውን ከንቱ አድርጎ፣ እውቀታቸውን የማይረባ አድርገው demolish አደረገው፣ ፍሩሽ አደረገው አምላካችን። የትኛውንም ፍልስፍና፣ የትኛውንም እውቀት፣ የትኛውንም ሃይማኖት፣ የትኛውንም ጥበብ የተባለውን ጥበብ በሰው ልጆች መለኪያና መስፈርት ጥበብ የተባለውን ነገር እግዚአብሔር ከንቱ አደረገው። አንድ ጥበብ ብቻ አለ፣ እሱም ኢየሱስ ብቻ ነው። ግድ የለም አሜን በለኝ። ይሄን አውጃል። እኔ ለእናንተ ብቻ እኮ አይደለም የምሰብከው፣ እኔ አየሩ ላይም ነው የምናገረው። እዚህ አብራችሁኝ ስበኩ። ኢየሱስ ብቻ የእግዚአብሔር ጥበብ ነው። ዓለማት የተፈጠሩበት፣ ዓለማት sustain የተደረጉበት፣ redemption የመጣበት፣ የኃጢአት ዘር የተገደለበትና አዲስ ዘር የበቀለበት ልጅ ነው ኢየሱስ። ማቴዎስ ምዕራፍ 1:1 ስታነቡ ምንድን ነው የሚለው? እከሌ እከሌ ወለደ፣ እከሌ እከሌ ወለደ፣ እከሌ እከሌ ወለደ ይልና የክርስቶስ ኢየሱስ ትውልድ ይህ ነው ይልሃል። 42ኛው፣ the last generation የምንለው፣ the 42nd generation የምንለው, which is only one generation, which is one seed, that is Christ። ክርስትናችን ብዙ ጊዜ እንደምናገረው በደንብ እንድትዘጋጁ እፈልጋለሁ። ከኛ ቁሳቁስ ያልፋል። እስቲ አሜን በሉ። ያልፋል። ከኛ ቤት ጥያቄ፣ ከኛ እንጀራ ጥያቄ፣ ከኛ ህመም መፈወስ ጥያቄ፣ ከኛ ምን ብዬ ልንገረው፣ የኛ አሉ አይደለ፣ እኛ የአክስቴ፣ አባቴ፣ የእናቴ፣ የልጄ ምናምን ከምንላቸው እነዚህ ሁሉ ጥያቄዎች ያልፋል ክርስትናችን። ክርስትናችን ይህንን ይንቃል ወይም ይጠላል ወይም ደግሞ overlook ያደርጋል እያልኳችሁ አይደለም። ታላቁን ስታስቡ እነዚህን address ያደርጋል። ታላላቁን መንግስትና ጽድቁን ስታስቡ እነዚህ የእናንተ ጉዳዮች ምን ይደረጋሉ? Address ይደረጋሉ።
Priority መስጠት ካቃታችሁ ግን፣ ካቃተን ግን ምንድን ነው የሚሆነው? ለመንግስቱና ለጽድቁ የማናስብ፣ ለዘሩ ጉዳይ፣ ለጻድቃን ጥበብ የማናስብ ከሆነ ግን ይሄኛው ዓለም የህይወት ጉዳይ ምን ይሆንብናል? ትግል፣ አበሳ፣ ፍዳ፣ ጭንቀት፣ መተከዝ፣ ላልተፈጠርንበት ዓላማ እንድንኖር ያደርግናል። እግዚአብሔር በኢየሱስ ክርስቶስ ስም ነገሮቻችሁን reorder ያድርግላችሁ። ስለዚህ ስለ ጻድቃን ጥበብ ስንነጋገር የሆኑ ብልሃቶች አይደለም የምንነጋገር፣ የሆኑ እንትኖች አይደለም፣ የሆኑ እንትን መፍቻዎች አይደለም የምንነጋገር። We are talking about the whole person of Christ። ክርስቶስን በሁለንተናው እግዚአብሔር እንዴት እንደተጠቀመበት። እግዚአብሔር መፍትሄ ስጠኝ ብትሉ ሌላ ነገር አይሰጣችሁም። ይኸው ኢየሱስ ነው የሚላችሁ። ዛሬም እሱን እንመለከት። ከኢየሱስ ውጭ ሌላ ነገር የምታስቡ ሰዎች ካላችሁ መጽሐፍ ቅዱስ የሚለንን ዛሬ እናስባለን። ይሄን ነገር ብጨምርበት፣ ለዚህኛው ይሄን ባደርግበት የምንላቸው ነገሮች የቆላስይስ ክርስቲያኖች በሱ ስለተፈተኑ ማለት ነው። ክርስቲያኖች ሆነው ፈለጉ ለሆነ ነገር፣ ጌታ ጥሩ ነው፣ ግን ለዚህኛው ነገሬ ግን እንዲህ እፈልጋለሁ ብለው ይህ ዓለም እንዳለው ነቢይ ተብዬ ጋር እንደሚደውለው ቆላስይስ በሙሉ ይደውል ነበር። ሉቃስ ወንጌል ምዕራፍ 1 እናውጣና እናንብብ። እርሱም በክፍሉ ተራ ሳለ፣ ከቁጥር 8 ጀምሮ፣ እርሱም በክፍሉ ተራ ሳለ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝብ ሁሉ በውጭ ቆመው ይጸልዩ ነበር። ስንቱ ሁሉ ምን ያደርጉ ነበር? ያስጸልዩ ነበር። ማስጸለይ ክርስትና አይደለም። ማስጸለይ ክርስትናን ቢዝነስ ያደረገው የዚህ ዓለም ክርስትና one of industry ይሆናል። የ business industry ስለሆነ እኛ እንጸልይላችኋለን፣ እናንተ ብቻ ብሩን ላኩ። And you guys are participating there። ህዝቡ ሁሉ ምን ያደርጉ ነበር? ይጸልዩ ነበር። እንዲገባን ነው፣ ነፍሳችን እንድትለምድ ነው። ክርስትና ያልሆነ ክርስትና በክርስትና ስም ስላስለመዱን ማለት ነው። ህዝቡ ሁሉ፣ ካህኑ ብቻ ሳይሆን፣ ፓስተሩ ብቻ ሳይሆን፣ መሪዎች አገልጋዮች ሳይሆን፣ በውጭ ያሉት ህዝቦች ሁሉ ምን ያደርጉ ነበር? ይጸልይ። ህዝቤ በአንድ ልብ ሆኖ ተብሎ እንደተጻፈ ቤቴ የምን ቤት ነው ተባለ? የጸሎት ቤት። ጸሎት የጻድቃን ጥበብ ነው። የሃይማኖት አይደለም። የሃይማኖት አይደለም። ጸሎት ብሔራዊ ውትድርና የሚመስል የሚፈሩ የሚሸሹ ሰዎች አሉ። ልክ ብሔራዊ ውትድርና ትያዛለህ ስንባል ያኔ እንደምንደብቀው ከጸሎት የሚሸሹ አሉ። እና ህዝቡ ሁሉ ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልዛቤት ወንድ ልጅን ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ፣ ክብር ለጌታ ይሁን። በመወለዱ ምን ይሆንልሃል? ደስታና ተድላ ይሆንልሃል። እግዚአብሔር የተድላችን የደስታችን ጠላት አይደለም፣ ሃይማኖት ነው። ይሄ መንፈስ በኢየሱስ ስም የተሰበረ ይሁን። አዎ፣ ደስ እንዲለን እግዚአብሔር ሁሉን አትርፎ ይሰጠናል። እስቲ ደስ እንዲለኝ በሉ። አዎ፣ እንድትበሳጩ፣ እንድታዝኑ፣ እንድትሰበሩ አይፈልግም እግዚአብሔር። ዳዊት ብሏል፣ አፈር አያመሰግንህም ብሏል። ከአፈር ውስጥ ከድህነት ውስጥ ምስጋና የለም። Come on Christians፣ ከውድቀታችሁ ውስጥ ምስጋና አይወጣም። አፈር ያመሰግንሃልን? ምን ትጠቅም? በሲኦል ብትተወኝ ለአንተ worthy የሚሆን ነገር አይወጣም። ብታድነኝ ግን worthiness ይወጣል። ስለዚህ እግዚአብሔር ምስጋና እንዲበዛላችሁ ካለችሁበት ሁኔታ ሁሉ በኢየሱስ ስም ያውጣችሁ። ደስታና ተድላ ይሆንልሃል። እነዚህን ቃላቶች ራሳቸው ዝም ብለን ብናጠና በመጽሐፍ ቅዱሳችን ዓመታት ይፈጁብናል። ደስታ ተድላ ይሆንልሃል። በመወለዱም ብዙዎች ደስ ይላቸዋል፣ በጌታም ፊት ታላቅ ይሆናል። የወይን ጠጅና የሚያሰክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ምን ያደርጋል? ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል ይሄዳል። አገኛችሁት? የጻድቃን ጥበብ ወደ ጻድቃን ጥበብ ይመልስ ዘንድ። ዮሐንስ የሚፈጥረው ጥበብ የለም። Already የጻድቃን ጥበብ የተባለ ምን ተብሏል? ተፈጥሯል። የዮሐንስ ተልእኮ ምንድን ነው? ቅዱሳንን ለጌታ ማዘጋጀት ወይም ደግሞ እስራኤልን ለጌታ ማዘጋጀትና ሰዎችን ወደ ጻድቃን ጥበብ ምን ማድረግ ነው? መመለስ ነው። የተዘጋጀ የማን ጥበብ አለ? የጻድቃን ጥበብ። ክርስትና አሁን እንደምታዩት አልነበረም። በ history ክርስትና በታሪክ አሁን እንዳለው መነቀፊያ፣ መጣያ፣ መደባደቢያ አልነበረም። ክርስትና ዓለምን dictate ያደርግ የነበረ power ነበረ። ዓለምን ይመራ የነበረ ኃይል ነበር ክርስትና።
እስከ ሶስተኛው መቶ ክፍለ ዘመን ድረስ ክርስትናን የሚመራ፣ የሚቆጣጠር፣ ሊይዝ የሚፈልግ ነገር። ለዚህ ነው threat ስለሆነባቸው፣ የ society threat ስለሆነባቸው የሮም ግዛት ክርስቲያኖችን ያሳድዱ የነበሩት። ክርስቲያኖች የሚያመጡት ጥበብ የተለየ ነበር። ለምሳሌ የዩኒቨርሲቲ concept የቤተ ክርስቲያን ነው። የሆስፒታል concept የቤተ ክርስቲያን ነው። የትራንስፖርት concept የቤተ ክርስቲያን ነው። የንግድ ስርዓት system፣ ኢኮኖሚ ስርዓት የቤተ ክርስቲያን ነው። Judeo Christianity ይሉታል። ዓለማችን ላይ ያሉ ትልልቅ ዩኒቨርሲቲዎች ካምብሪጅን ጨምራችሁ የአንድ church ንብረት ነው። ከየት መጣ? ከክርስትና ውስጥ የተወለደ ጥበብ ነው። እግዚአብሔር አእምሯችንን ይባርክልን። እሁድ ብቻ መጥቶ ከሚኖርበት የህይወት ስርዓት ብርሃንና ጨው ወደምንሆንበት ጥበብ እግዚአብሔር ያሳድገን። ወዳጆቼ፣ ቤተ ክርስቲያን ነበረች ምን የምትፈጥረው፣ institution የምትፈጥረው እሷ ነበረች። የ nursing concept፣ የ medicine concept የቤተ ክርስቲያን ነው። Leadership የቤተ ክርስቲያን ነው። እስከ 17ኛው፣ እስከ 15ኛው፣ 17ኛው መቶ ክፍለ ዘመን ቴዎሎጂ መማር the queen of the science ነበር። አሁን ቆሎ ምናምን ብሎ የሚሳደበው ሰው የደረገ የተገዛ የቀባ ቴዎሎጂ ተማርክ ማለት you are the top of the science, because the only science in the world every science ን address የሚያደርግ ቴዎሎጂ ብቻ። Bible school መማር ጻድቃን ይዘውት የመጡት ጥበብ decline ማድረግ ሲጀምር፣ compromise ማድረግ ሲጀምር፣ መጋባት ሲጀምር፣ ከሃይማኖት ጋራ መደባለቅ ሲጀምር የክርስትና ጉልበትና ብርሃን እያነሰ መጣ። በኢየሱስ ክርስቶስም በእኛ ዘመን ይመለሳል። ቤተ ክርስቲያንን ጌታ ኢየሱስ ክርስቶስ ሲያቋቁማት እሁድ እሁድ ሰዎች ተሰብስበው church ከዘመሩ በኋላ ዳቦና ሻይ የሚበሉባት community አይደለም የፈጠረው። ብዙ ልዩ ልዩ ጥበብ በቤተ ክርስቲያን በኩል እስቲ እንመልከተውና ዛሬ ወደ ቆላስይስ ላይ ወስጄ አሳያችኋለሁ። እስቲ መጽሐፍ ቅዱሳችሁን ኤፌሶን ምዕራፍ 3 ላይ እናውጣና ያለንን አድማስ እንመለከታለን። እግዚአብሔር ከፍ ወዳለ ነገር ይስበናል። እስቲ ይህችን ቃል ከኔ ጋር ጸልዩ። ጌታ ሆይ በሉ፣ ከአቅሜ በላይ ከወሰኔ በላይ ሳበኝ በሉት። ካንተም በኋላ እሮጣለሁ። ግድ የላችሁም፣ ሳበኝ በሉት። ካንተም በኋላ እሮጣለሁ። ምክንያቱም አንዳንድ ሰው አሁን እድሜ ሄዷል፣ ምን ሊደረግ ይችላል፣ እንደው ወጣቶችን ብታስተምራቸው ደስ ይላል፣ እዚህ ያሉት እኮ old age ናቸውና ምናምን እያለ በልቡ ያስባል። ወንድሜ፣ የክርስቶስ አካል እንጂ እድሜ አይደለም የሚሰራው። ምዕራፍ 3 ላይ፣ ኤፌሶን ምዕራፍ 3 እንደምታውቁት ጳውሎስ ይናገራል። ከ1 ጀምሮ ስትመለከቱ ገጽ 174 ላይ ስለዚህ አሕዛብ ስለሆናችሁ፣ ስለማን ነው የሚናገረው? ስለኛ ስለ አሕዛብ። ግን አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ ባጭሩ እንደገለጽኩ ይህንን ምስጢር በመግለጥ አስታወቀኝ። ይህንን ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌል መሰበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ በቅዱሳን ሐዋርያትና በነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ በሰው ልጆች ምን አላረገም? አልታወቀም። አሁን ነው የተገለጠ። እንደ ኃይሉ ሥራ እንደተሰጠኝ እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩ። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረውን የምስጢር ስርዓት፣ የተከተላችሁ ነው። የተሰወረውን የምስጢር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ የተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ። ስንት? ብዙ ብቻ አይደለም። ስንት አይነት ነው? ልዩ ልዩ ነው። የእግዚአብሔር ጥበብ የት? በዋይት ሃውስ የት? በናሳ የት? በቤተ መንግስት የት? አይደለም የሚለው። የት ነው የሚለው? ብዙ ልዩ ልዩ ጥበብ በቤተ ክርስቲያን፣ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት ስለ አለቆችና ስልጣናት ትታወቅ ዘንድ። አለቆች ስልጣናት ያላገጡባት በቤተ ክርስቲያን በኩል ሊገለጥ የሚገባው ጥበብ ስላልተገለጠ አለቆችና ስልጣናት ያላግጡባታል። በኢየሱስ ክርስቶስም የጥበብ መንፈስ ወደ ቤቱ ይመለስ። ዴላችሁም አሜን በሉኝ። ይህም ይላል፣ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳቡ ነበረ። ምን? ብዙ ልዩ ልዩ ጥበብን በቤተ ክርስቲያን በኩል ለአለቆች፣ ለስልጣናት፣ ለኃይላት፣ ለመሪዎች፣ ለገዢዎች፣ ትልልቅ ለሚባሉ ቱባ ለሚያካክሉ መሪዎች። ክርስትናችን ቀጫጫ አይደለም፣ ደፋር ነው እንደ እኛ ክርስትና አልመጣማ ወደዛ የሚወስደን ጥበብ ስላልመጣ። ስለዚህ ነው ዮሐንስን እግዚአብሔር ሂድና ጥበብ ወደ ጻድቃን ወደ ተፈጠሩበት ጥበብ መልሳቸው። ወዴት? ገዢ ወደሚሆኑበት። ጥበብ ገዢ ያደርግሃል። ግዴለም አሜን በለኝ።
ጥበብ ገዢ ያደርጋል። ስራህን ህይወትን ቅልል ያደርግልሃል። እግዚአብሔር በጥበብ መንፈስ ይምራህ። ተመልከቱ፣ አለቆችና ገዢዎች ምን ሊያዩ መጡ ሰለሞን ጋር? የሰራተኞቹ አሰላለፍ ከሰማይ የመጣለት ጥበብ ነበር። አለባበሳቸው ጥበብ ነበር። ስርዓት መያዝ ጥበብ ነበረ። አሁን የምታየው የበግ መልክ የመሰለው ምንድን ነው? የጅብ መልክ የመሰለው የሰው ስርዓት ህይወት ወጣ ገባ የሆነው የጥበብ መጉደል ነው። ጥበብ ሲገባ ስርዓት ትይዛል። የዓለም መንግስታት፣ ጠቢባን፣ ኃያላን፣ የእኛይቱ ንግስቲቱ ሳትቀር ምን ልታይ መጣች? ጥበብ ልታይ መጣች። ሲያዩት ደግሞ ከሰሙት ይልቅ ይበልጣል። ይሄ ጥበብ ሲመጣ አትጠራም፣ አንተ ትፈለጋል። You'll see in the near future, you'll see የሚጠሩ የእግዚአብሔር ሰዎች ስላሉ ብዙ ልዩ ጥበብ፣ wisdom። ሰለሞንም የጠየቀው ብር ስጠኝ አላለም፣ ሀብት ስጠኝ አላለም፣ ስልጣኔን የማራዝምበት የፖለቲካ ስራ ስጠኝ አላለም። ምን ስጠኝ አለ? ጥበብ ስጠኝ አለ። እግዚአብሔርም ለመናውን ሰማው። የለመነውን ጥበብ ብቻ ሳይሆን ከጥበብ ጋር የሚመጡ ነገሮችን ሁሉ ጨምሮ ሰጠው። በኢየሱስም እግዚአብሔር በጥበብ መንፈስ ይባርካችሁ። ልጆቻችሁን የምታሳድጉበት ጥበብ፣ ቤታችሁን የምትመሩበት ጥበብ፣ ሴትነታችሁን የምትመሩበት ጥበብ፣ ሚስትን የምትመሩበት ጥበብ፣ ንግዳችሁን የምትመሩበት ጥበብ፣ የምታስተዳድሩበት ጥበብ፣ የኑሮ ስርዓታችሁን የምትመሩ፣ ጓዳውን ሳይቀር ነው የመራበት ጥበብ። ጥበብ የአንዳንድ ሰው ቤት ስትሄዱ ጥበብ እንደጎደለው በደንብ ትመለከታላችሁ። የቤታችሁን ስርዓት አይታችሁ ጥበብ እንዲሁ traditional እንደሆነ። እግዚአብሔር ከሃይማኖት መልክ ነፃ ያውጣ። ጥበብ በቤተ ክርስቲያን በኩል ለልዩ ልዩ ጥበብ ስትገለጥ ለአለቆች፣ ለስልጣናት፣ ለኃይላት፣ ለጌትነት ትታወቃል። ይህ በክርስቶስ ኢየሱስ የፈጸመው የዘላለም ምኑ ነበር? ሐሳቡ ነው። ይህንን ጌታ እግዚአብሔር ዋና እምብርት ማዕከል አድርጎታል ብዬ ባለፈው ሳምንት ከአንደኛ ቆሮንቶስ አሳይቻችኋለሁ። ዛሬ ቆላስይስ ምዕራፍ 2 ቁጥር 1 እስከ 3 አውጥተን እናነብ። Why ክርስቶስ ብቸኛ ጥበብ ለምን ሆነ? እግዚአብሔር ለምን ሌሎችን አጋር አላደረግም? ለምን እነ ተክለ ሃይማኖትን፣ እነ ሻንቶይዝም፣ እነ ቡድሃን ለምን አብሮ አላደረገም ጌታ? ለምን ክርስቶስ? እነዚህ የጠራኋቸውና የማታውቋቸው የምናውቃቸውም ሰዎች በሙሉ አሁን ከረገጣችሁ ከምድር በታች ተቀምጠዋል። ከጫማችሁ በታች ናቸው፣ አፈር ናቸው፣ በመቃብር ሆነዋል። ቆላስይስ ምዕራፍ 2። የሻንቶይዝም ፍልስፍና ለምን አይሰራም? የሂንዱይዝም ፍልስፍና ለምን አይሰራም? የቡድሃ ፍልስፍና ለምን አይሰራም? ዮጋ ለምን አይሰራም? እንዳይሰራ ያደረገበት ምክንያቱ እግዚአብሔር እነዚህ ሁሉ በ time corridor ውስጥ መሰወራቸው ብቻ አይደለም፣ ሟች ናቸው። ጥበባቸው ሙት ነው። የመሐመድ ትምህርት ለምን አይሰራም? እዚህ ምድር ላይ የምታስቡትን ፈላስፋ የተባለውን ሁሉ አምጡት። የሃይማኖት መስራች ሁሉ የተባሉትን አምጡት። እግዚአብሔር እነዚህ ሁሉ ከንቱ ናቸው፣ የልጄ ጥበብ ብቻ ይሰራል። ቆላስይስ እሱን ይነግረናል። እና ዛሬ ከዛ ውስጥ ትወስዳላችሁ። እግዚአብሔር ካዘጋጀው መዝገብ ውስጥ ትወስዳላችሁ። ምዕራፍ 2 አገኛችሁት? ቆላስይስ ምዕራፍ 2 እንደምታውቁትም ወደፊት እናጠነዋለን። ስለ እናንተ በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። አገኛችሁት? ልባቸው ምን እንዲያደርግ? እንዲጽናና። ፊቱን አላዩትም ቆላሲሶች፣ ማነው ሎዶቅያዎች። ስለ እነሱ ግን ምን ያደርጋል? ይጋደላል። መጽሐፍም ጽፎላቸዋል። ለሎዶቅያ የተጻፈ መጽሐፍ አለ፣ እዚህ ላይ ያልተካተተ፣ በ66ቱ ላይ የጠፋ መጽሐፍ አለ። ልክ ለቆላስይስ እንደላከው ለሎዶቅያ ልኮላቸው ሎዶቅያዎቹ የቆላሲስን እንዲያነቡ፣ የቆላሲሶቹ ደግሞ የሎዶቅያን እንዲያነቡ ምዕራፍ 4 ላይ ታገኙታላችሁ። ስለዚህ 66 ነው ብቻ ብላችሁ አትሟገቱ፣ 67 ሊሆን ይችላል። ስለዚህ ለሎዶቅያ ላሉ ክርስቲያኖች በአካል አላዩትም። ስለ እነሱ ምን አደርጋለሁ? እጋደላለሁ። እስቲ እጋደላለሁ በሉ። ስለነማን? በስጋ ስላላያችኋቸው በፓኪስታን ስላሉ ክርስቲያኖች፣ በስጋ ስላላየናቸው በኢንዶኔዥያ ስላሉ ክርስቲያን፣ በስጋ ስላላየናቸው በጃፓን ስላሉ ክርስቲያኖች። ክርስቲያን የሚያስበው እንደ unit፣ እንደ አካል ነው እንጂ እንደ territory አያስብም። የሚያስበው እንደ አካል ነው። ጃፓንም እኔን የሚመስሉ በጌታ የሆኑ ፊቴን ያላዩ አሉና የሰበኳቸውን ብቻ አይደለም፣ ያዩትን ብቻ አይደለም፣ ፊቱን ስላላዩ ሰዎች እጋደላለሁ። ምንድነው የሚጋደልላቸው? ተመልከቱ። መጋደል እንዳለኝ ልታውቁ እወዳለሁ። ልባቸው እንዲጽናና በፍቅርም ተባብረው፣ በምን ተባብረው? በምን? በገንዘብ፣ በእድር፣ በአገር ልጅነት፣ በአማርነት፣ በትግሬነት፣ በኦሮሞነት አይደለም። በፍቅር። እስቲ ፍቅር በሉ። ፍቅር ዘር የለውም። ፍቅር ነገድ የለውም። ፍቅር እግዚአብሔር ነው። ፍቅር ብሔር የለውም። ፍቅር color የለውም። ፍቅር እግዚአብሔር ነው። በፍቅር ምን እንዲያደርጉ? እንዲተባበሩ እንጂ እኛ ባልነው ነገር በመስማማት አይደለም። በፍቅር ነው መተባበር። እግዚአብሔር በዚህ ህብረት ህዝቡን ይባርክ። በማስተዋል ወደሚገኝም ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። ለምን? የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና። Every ጥበብን በሙሉ ሰብስቦ እግዚአብሔር ማን ውስጥ ሰወረው? እዚህ መዝገብ ብሎ ክርስቶስ ውስጥ ሰወረ። ጥበብን ብቻ አይደለም፣ እግዚአብሔር እውቀትን ሁሉ፣ ነገሮችን የምትረዱበት፣ የምታውቁበትን፣ የምትተረጉምበትን ነገሮችን በሙሉ እግዚአብሔር ማን ውስጥ፣ እውቀቶችን በሙሉ ማን ውስጥ ሰወረው? ክርስቶስ ውስጥ። ከዛ በኋላ ያለውን ቁጥር 4ና 5 እናንብብና እንመጣበት። ስለዚህ ማንም በሚያባብል ቃል እንዳያስታችሁ። ከዚህ ጥበብ deviate በማድረግ፣ ከዚህ ከክርስቶስ ከእውቀት deviate በማድረግ ማንም ምን እንዳያደርጋችሁ፣ እንዳያስታችሁ። በምንድን ነው የሚያሳስታችሁ? በማባበል። ማባበል አታስገድድም እንጂ አንድ የመቶ ቀንዱን አውጥቶ አይነካህም። Persuade ያደርግሃል። እያባበለ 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 ብትሞክረው፣ ብትነካው፣ ብታደርገው እያለ ከጥበብ ምንጭ ከሆነው ከክርስቶስ deviate ያደርጋል። በቆላስይስ concept፣ በቆላስይስ የዚያን ዘመን የሃይማኖት ትምህርት እና ፍልስፍና ነበር። ተመልከቱ፣ ማንም እንዳያስታችሁ ይህንን እላለሁ፣ በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስ ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። እግዚአብሔር በእንዲህ አይነት መንፈስና ስርዓት ይባርካል።